ስፖርት።
15ኛው በአውሮፓ የኢትዮጵያውያን ስፖርትና ባህል ፌስቲቫል ከፊታችን ረቡዕ አንስቶ እስከ ቅዳሜ ድረስ ይከናወናል። ዘንድሮ ጣሊያን መዲና ሮም ከተማ ውስጥ በሚከናወነው ውድድር ከጀርመን የሚካፈሉት ሁለት ቡድኖች ብቻ ናቸው፣ የሽቱትጋርትና የፍራንክፉርት ቡድኖች። ሌሎቹ የጀርመን ቡድኖች በውድድሩ የማይሳተፉት ለምንድን ነው? የፌዴሬሽኑ ሕዝብ ግንኙነት እንዲሁም በውድድሩ ከማይሳተፉ ቡድኖች መካከል የኢትዮ ኮሎኝ የስፖርትና የባህል ማህበር ሊቀመንበርን አነጋግረናል። አብራችሁን ቆዩ። በአውሮፓ የኢትዮጵያውያን ስፖርትና ባህል ፌስቲቫል በተለያዩ የአውሮፓ ሀገራት የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆችን በማሰባሰብ ላለፉት 14 ዓመታት ዘልቋል። ዘንድሮ በ15ኛ ዓመቱ ግን ከቅርብ ጊዜ ጀምሮ በአባላቱ ዘንድ የተነሳው ቅራኔ ጡዘቱ ላይ ደርሷል። አምና ሆላንድ ዴንሃግ ከተማ ላይ ከተሰናዳው ዝግጅት አንስቶም ፌዴሬሽኑ በአባላቱ እሰጥ አገባ ተወጥሮ ተይዟል። ፌዴሬሽኑ የአሰራር መዝረክረክ ይታይበታል ከሚሉ አስተያየቶች አንስቶ በፖለቲካ ተጠልፏል እስከሚሉ ቅሬታዎች ድረስ በተለያዩ መድረኮች ይደመጣሉ። ይህን ቅሬታ ተከትሎም አንዳንድ ቡድኖች በዘንድሮ ውድድር እንደማይሳተፉ ገልጧል። ዘንድሮ ሮም በሚከናወነው ዝግጅት የሚሳተፉ ቡድኖች እነማን ናቸው? በአውሮፓ የኢትዮጵያውያን ስፖርትና ባህል ፌስቲቫል የሕዝብ ግንኙነት ለሆኑት ለአቶ ግርማ ሳሌ ያቀረብንላቸው የመጀመሪያ ጥያቄ ነበር።
የሚመጡት ብዬ ከምገልጽልህ የሚቀሩትን ብነግርህ ባጭሩ ጥሩ ይመስለኛል። ምክንያቱም ወደ 31 ክለብ ይሳተፋል። በሁለተኛ ዲቪዚዮን፣ በአንደኛ ዲቪዚዮን እንደዚሁም ደግሞ ህጻናቶች አሉ እና የማይሳተፉት ልነግርህ ነው የሚቀለውና ከማይሳተፉት ከጀርመን ሀገር ብጀምርልህ ደስ ይለኛል። የኑረምበርግ ቡድንና የኮለን ቡድን ናቸው የማይሳተፉት። ሌላው በርሊን ራሱ አይሳተፍም።
ከጀርመን ቡድኖች መካከል ሚዩኒክ ባለፈው ዓመት ተሳታፊ ያልነበረ እንደሆን በመግለጥ ሙኒክን ባትጨምረው ይሻለኛል ብሏል። ህዝብ ግንኙነቱም ቡድኖቹ ለምን ወደ ጣሊያን ሄደው ላለመሳተፍ እንደወሰኑም ለእኛ ግልጽ አይደለም ሲሉ አክሏል። ከጀርመን ቡድኖች መካከል ሽቱትጋርትና ፍራንክፈርት ወደ ሮም ሲያቀኑ ኑረምበርግ፣ በርሊን፣ ሚዩኒክና ኮሎኝ አይሳተፉም። ላለፉት 22 ዓመታት ነዋሪነታቸውን በኮሎኝ ከተማ ያደረጉትና ከአውሮፓ የስፖርትና የባህል ፌስቲቫል መስራቾች አንዱ እንደሆኑ የገለጡት የኢትዮ ኮሎኝ ስፖርትና ባህል ማህበር ሊቀመንበር አቶ ተስፋዬ አበበ በዘንድሮ ውድድር የማይሳተፉበትን ምክንያት እንዲህ ይገልጣሉ።
በዚህ ዓመት የቀረንበት ትልቁ ምክንያት ፌዴሬሽናችን በአሰራሩ ሁኔታ ስላልተደሰትንም ሳይሆን ጽድት ብሎ ወይም transparent ሆኖ ስላልታየን ነው። ይህ ማለት 2016 ላይ በሆላንድ ሲዘጋጅ የገንዘብ ኪሳራዎች መጥተው ነበረ እና ይሄ የገንዘብ ኪሳራ ለምን መጣ በማለት ጥያቄው እየሰፋ እየሰፋ መጥቶ መጨረሻ ላይ እንደውም ዝግጅቱ ሮም ተደረገ። ይህም እኛም ትንሽ የቆጨ ምንድን ነው፣ እኛም በዚህ ዓመት ዝግጅት ኮሎኝ ለማዘጋጀት application ልከን ነበረ። ለሱ ምንም መልስ ሳይሰጠን ጭራሽኑ ምንም ተሳትፎ የሌለው ቡድን ላለው ለኢትዮ ኢታሊ ቡድን እንደውም እስከዛሬ 2-3 ዓመት በደንብ ተሳትፎ የማያውቁ ቡድን መሰጠቱ ትንሽ አስገርሞናል። ያም ተርፎ ግን ያ የእኛም ጥያቄ ባይሆንም ብዙም ጥያቄያችን እዛ ላይ ባናተኩርም ግን የገንዘቡ ኪሳራ ሆላንድ ላይ የተደረገው በጣም ብዙ ኪሳራ ነው ያደረገው። ያ ደግሞ እኛም ተጠያቂ ነን እንደ ቡድን አባልነት። ይህ ማለት ምንድነው? ፌዴሬሽኑ ከሰረ ማለት የቡድን አባላቶችም በዛ ላይ ተጠያቂ ነን እና ይሄ ኪሳራ በዚህ መቼም በአውሮፓ ያሉት በመንግስት register የተደረገ ማህበር ማንኛውም ማህበር መጨረሻ ላይ አባላቱም ተጠያቂ ይሆናል ለኪሳራው ማለት ነው። እኛ ያንን በመፍራት ብዙ ጥያቄዎች ጠይቀናል። ግን መልስ ስላላገኘን ያው የመጨረሻ ሰዓት ላይ ውሳኔ ወስነናል አለመሳተፍ።
የአውሮፓው ቡድን በተለያየ ጊዜ የተለያዩ ሀገራት ላይ ውድድሮችን ያካሄድ ነበር። ባለፈው ራሱ ፌዴሬሽኑ አዘጋጅቷል። ሌሎች በተለይ ጀርመን ውስጥ ያሉ ቡድኖች እንደሚናገሩት ከሆነ ፌዴሬሽኑ በሌላ አካል ተጠልፏል፣ የመንግስት አካል እጁን ዘርግቶበታል የሚባል ነገር አለ። ለዚህ ምላሹ ምንድን ነው ፌዴሬሽኑ?
በመጀመሪያ ደረጃ ቅድም ሳልናገር ይሄንን መድረክ በመስጠት ለአውሮፓ ፌዴሬሽን ስም ምስጋናዬን አቀርባለሁ። ይሄንን ሀቁን እንድነግር ከፈለክ 110% እኛ ከማንም አካል እኛ ሊጠቀምብን ወይ ደግሞ እኛ ውስጥ አለ ብዬ በምንም አይነት ልናገርም እችላለሁኝ። ምክንያቱም ምንም ነገር የሌለ ነው። እነሱ አሁን አንዳንድ ግለሰቦች በኢህአዴግ ተጠልፋቸዋል። እኔ እንደመሰለኝ ይቅርታ አድርግልኝ፣ ኢህአዴግን እነሱ ኪሳችን ውስጥ ሊከቱ ያሰቡ ነው ይመስለኝ። ምክንያቱም እኛ በሌለንበት እነሱ ኢህአዴግ አላችሁበት ሊጠለፍ ነው ሊጠለፍ ነው እኮ የሚለውን ቃል የሚያውቀው ጠለፋውን የሚያውቅ ሰው ነው። እኛ እንደዚህ አይነት ነገር አናውቀውም። ጠለፋ የሚባል ሊከፋፈል፣ ሊገነጠል የሚል ቃላቶች አፋችን ውስጥ የለም። 15 ዓመት ስናከብር የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ አድርገን ነው እስቲ ንገሩን። ምናልባት የተለየ ባንዲራ ካዩ እስቲ ንገሩን። አንድ የኢህአዴግ ባለስልጣን መጥቶ መድረክ ሰጠነው ሲናገር በምን ተነስተው ዛሬ ኢህአዴግ ነው አለባችሁ ተጠልፋቸዋል የሚሉን?
ፌዴሬሽኑ በሌላ አካል ተጠልፏል ሲሉ በኢሜይል መልእክታቸውን የላኩልን ግለሰቦች ለቃለ መጠይቁ ፈቃደኛ አልሆኑም። ለኢትዮ ኑረምበርግ ቡድን የሚመለከተው አካል ያደረግነው ተደጋጋሚ የስልክ ጥሪም ምላሽ አላገኘም። የኢትዮ ኮሎኝ ቡድን ሊቀመንበር አቶ ተስፋዬ ግልጽ ያልሆነ ያሉትን አሰራር ምንነት እንዲያብራራሉ።
ያው ፌዴሬሽኑ መጀመሪያ በፊት ዝግጅቱን የሚያዘጋጁ ይህን ዝግጅት ፌዴሬሽኑ ከላይ ይሁንና technical ያው በስፖርት ላይ ያለውን ነገሮች ይምራ እንጂ ዝግጅቱን organization የሚያደርገው ብዙ ጊዜ አዘጋጅ ሀገሮች ነበር። ሆላንድ ከሙኒክ ዝግጅት በኋላ ግን ፍራንክፈርት ላይ ስንሄድ ከዛ ጀምሮ ቅድመ ዝግጅት ማድረግ ጀመረ። ይህ ማለት ምንድነው? ራሱ ፌዴሬሽኑ ላዘጋጅ ሲል ብር መሰብሰብም ነበረበት። አንደኛው ቅድመ ዝግጅት እዛ ላይ ኢትዮ ኮሎኝ ትልቅ አስተዋጽኦ አድርጓል። እንደውም ሀሳብ በመስጠት ስብሰባ ላይ ያሉትን ጥያቄዎች በደንብ በመጠየቅ ተሳትፈናል በደንብ ማለት ነው። እና እንደዛም ሆኖ ሆላንድ እንዲዘጋጅ አድርገን ሲወሰን እኛም አብረው ወስነናል። እንደውም ኢትዮ ኮሎኝ በጣም ፌዴሬሽኑ እንዲያዘጋጅ የገፋፋው ማህበር እንደውም ኢትዮ ኮሎኝ ነው። እና ፌዴሬሽኑ ምክ ማዘጋጀት ሲጀምር ጭራሽኑ ብዙ ጊዜ transparency ያልሆኑ ነገሮች እናያለን። ሪፖርቶች አይደረጉም። የዝግጅቱ ሁኔታ ምን ያህል እንደሄደ አይነገረንም። እና ሆላንድ ስንሄድ ዝግጅቱ ሲዘጋጅ ጥሩ ተዘጋጅቷል። የሆላንድ ልጆች የተወሰኑ ልጆች አብረው active ሆነው ሰርተዋል። ግን ኪሳራ መጣ ሲባል እንዴት ኪሳራ ሊመጣ ይችላል? አንደኛው ሰው ከሮብ ጀምሮ የመግቢያ ይከፍል ነበር ወደ ስታዲየም። ሁለተኛ ሽንት ቤት እንኳን የሚጠቀሙትን ጨምሮ ይከፍል ነበረ ህብረተሰቡ ማለት ነው። እና ያ ሁሉ ሲደረግ አይ ይሄ እንደውም አዲስ ነገር ነው፣ እስከዛሬ አልተደረገም። ፍራንክፈርት ላይ የመግቢያ ተቀብሎ ነበር ፌዴሬሽኑ፣ ግን የሽንት ቤት ክፍያ ድረስ አልገባም ነበረ። አሁን ግን የሁሉ ክፍያ ተደርጎ ፌዴሬሽኑ ከስሯል ሲባል ምንድን ላይ ነው የከሰረው? የአሰራር ችግር ነው? የ organization ችግር ነው? የሰው ኃይል የሰው አቅም ችግር ነው ወይ የሚለውን ነገር በደንብ ተንትነን ሳናይ ነው ወደ ጣሊያን የወሰዱት። ይሄን ደግሞ ለማንኛውም ጤነኛ ለሆነ ሰው ቁጭ ብሎ እንደዚህ አይነቶችን ፈቶ ነው ወደ ሌላ ዝግጅት የሚሄደው።
የዴናጉ ዝግጅት ላይ እኔም ተሳታፊ ነበርኩ። ውድድሮችን ተከታትያለሁ። ከዛም ሆነን ለዶቼቬሌ ዘግበናል። አድማጮቻችን የባህላዊ እንቅስቃሴው አጠቃላዩን ነገር ተመልክቻለሁ። ለምሳሌ የመግቢያ ክፍያ ነበረ፣ የሽንት ቤት ክፍያም እንደዛ ይደረግ ነበረ እና አንዳንድ የፌዴሬሽን አባላት ሲናገሩ እንደሰማሁት ከሆነ እንዴት ፌዴሬሽኑ ይሄንን ሁሉ ተጨማሪ ወጪ አግኝቶ ከሰርኩ ይላል የሚል ጥያቄ ተነስቷል። የከሰረበት ምክንያት ምንድን ነው?
በጣም ጥሩ ቆንጆ ጥያቄ ነው። እንደውም ይሄን በመጠየቄ በጣም አመሰግናለሁ ሸቬሌ፣ በራሴና በፌዴሬሽኑ ስም። አንደኛ ሽንት ቤት የሚባለው ሌላ ድርጅት ነበር የያዘው ሽንት ቤቱን እና 2 ብር ከ50 ነው ክፈሉ እያለ ሲያስከፍል የመጀመሪያው ቀን የነበረው። ከዛ በኋላ እኛ ተሰባስበን ያን 2 ብር ከ50 ምንም አይነት ይሄ ህዝብ መበዝበዝ የለበትም ብለን ስንጠይቃቸው ምንድነው solution ኑ ግዙት አሉ። ስንት ግዙት ስንለው 12,000 ብር አሉ። ሽንት ቤቱ ማለት ነው።
12,000 ዩሮ።
12,000 ዩሮ ግዙ አሉን። ከዛ በኋላ አንድ ቀን እኮ ተሰርቶበታል ብለን ስንላቸው ቀነሱልን ያንን ብር ማለት ነው ትንሽ እና እኛ ለህዝቡ መልሰን አንዳንድ ዩሮ እንዲከፍል አደረግነው። ያው ለሽንት ቤቱ ማጽጃ መሆን ስላለበት ማለት መጸዳዳት አለበት፣ የተሰበረ ዕቃም ቢሆን ሊከፈል ይችላል እና አንዳንድ ዩሮ አደረግነው ለህዝቡ እንዲጠቀም ቀኑ ሙሉ ማለት ነው። 1 ዩሮ ከፍለህ አንድ ቀን ሙሉ ትጠቀማለህ እና 1 ዩሮ አደረግነው። ሌላው መጠጦችን በሚመለከት መጠጡ የኛ አይደለም። ያ መጠጥ ቃል የተገባልን 100,000 ብር ከተሸጠ 20,000 ብር ለኛ ሊሰጡን፣ ከዛ ከወረደ ግን 9,000 ብር ነው የሚሆነው እና ስንጠይቃቸው ምን አሉ? እኛ 100,000 አልገባም፣ የገባው 98,000 ብር ነው አሉ። 98,000 ብር ከገባ የሚሰጠ 10,000 ብር ነው። ለዛውም ያ ብር 10,000 ቢሆን ሽንት ቤት ተሰብረዋል፣ እዚህ የተመገባችሁ ምግብ አለ፣ ለሰራተኛ ያልከፋላችሁ ብር አለ ብለው ያንን ብር አስቀሩ። በአይናችንም አላየንም። ግን እኛ ለህዝቡ ስሜት ብለን ያንን 1 ዩሮ አስገባን ባለን አቅም ማለት ነው። በዛ ነው እና መጠጡ የኛ ገቢ አለ። አዳራሽም የጭፈራውም አዳራሽ ቢሆን ደግሞ እንደዚሁ ነው። በዚህ ላይ ዘፋኞቹን የወሰነው ዘፋኝ ደናግ ላይ አዳራሽ መኖር ሲገባው ወደ አምስተርዳም ሄደ። በዛን ቀን ደግሞ ግለሰብ አንድ የሆነ ግለሰብ ሀብታም ነኝ ባይ እሱ አስቴርን አስመጥቶ እዛው ምሽት አዘጋጅቶ እንደገና የተጫዋች ማህበር ምሽት ነበረበት። እንደገና የኛ ዝግጅት ነበር። ስለዚህ ህዝቡ አስቴርን እዛ እያለ እኛ ያመጣውን ዘፋኝ ከርቀቱ አንጻር ስለማይሄድ በጣም 1,000 አይሞላም የገባው እኛ ጋር ለመጀመሪያ ጊዜ በ14 ዓመት ታሪክ ውስጥ እንደዚህ አይነት የቀነሰ ህዝብ ሲገባ እና ይሄም ኪሳራ ጥሎናል። ይሄ እንግዲህ ግልጽ የሆነ ነገር ነው የምነግርህ። ይሄ አይደለም የሚሉን ከሆነ ይንገሩን።
በአውሮፓ የኢትዮጵያውያን ስፖርትና ባህል ፌስቲቫል ህዝብ ግንኙነት አቶ ግርማ ሳሌም ሆኑ የኢትዮ ኮሎኝ ስፖርትና ባህል ማህበር ሊቀመንበር አቶ ተስፋዬ አበበ የፌዴሬሽኑ አባላት ወደፊት በጠረጴዛ ዙሪያ መነጋገር እንደሚገባቸው ተናግሯል። ለ15 ዓመታት የዘለቀው ይህ ፌዴሬሽን ከማንኛውም ፖለቲካና እምነት ነፃ ሆኖ ኢትዮጵያውያን የሚሰባሰቡበት መድረክ ሆኖ እንዲቀጥል የእኛም ምኞታችን ነው። አሁን ደግሞ አድማጮች አጠር ያሉ የስፖርት ክንዋኔዎችን እናሰማችሁ። በአትሌቲክስ እንጀምር። የኢትዮጵያ አትሌቲክስ ፌዴሬሽን ዛሬ ባሰራጨው የኢሜይል መግለጫው በ16ኛው የዓለም አትሌቲክስ ሻምፒዮና ዙሪያ ላይ ነገ ጋዜጣዊ መግለጫ እንደሚሰጥ ገልጧል። ለንደን ከተማ ውስጥ የሚከናወነው የዓለም አትሌቲክስ ሻምፒዮና ተሳታፊዎች ማንነት ዛሬ በከፊል እንደሚገለጥ ቀደም ሲል ተነግሮ ነበር። የተጫዋቾች ዝውውር። የሞናኮ ተከላካይ ቤንጃሚን ሜንዲ ለማንቸስተር ሲቲ በ52 ሚሊዮን ፓውንድ የዝውውር ክፍያ በመፈጸም የዓለማችን እጅግ ውድ ገንዘብ ተከፋይ ተከላካይ መሆን ችሏል። የ23 ዓመቱ የፈረንሳይ የግራ መስመር ተከላካይ ቤንጃሚን ሜንዲ የዝውውር ክፍለ ጊዜው ከመዘጋቱ በፊት ዘንድሮ ለማንቸስተር ሲቲ ከፈረሙ ተጫዋቾች መካከል አምስተኛ መሆን ችሏል። ማንቸስተር ሲቲ አምስቱ ተጫዋቾችን ለማስፈረም በጥቅሉ 200 ሚሊዮን ፓውንድ አውጥቷል። እስካሁን ከተደረጉ የቅርብ ጊዜ የተጫዋቾች ዝውውር መካከል ከፍተኛ ክፍያ የተፈጸመው ለሉካኩ ነው። ማንቸስተር ዩናይትድ ሉካኩን ለማስመጣት 75 ሚሊዮን ፓውንድ መክፈሉ ተዘግቧል። ቸልሲን የተቀላቀለው ሞራታ በ60 ሚሊዮን ፓውንድ ሲከተል የማንቸስተር ሲቲው አዲስ ተከላካይ ሜንዲ በ52 ሚሊዮን ፓውንድ ሶስተኛ ደረጃ ላይ ይገኛል። አድማጮች፣ የስፖርት ጥንቅራችን በዚሁ ይጠናቀቃል። ማንተጋፍቶት ስለሺ ነኝ። አስተያየትና ጥቆማችሁ አይለየን።